አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንግዲህ እንደተለመደው በነቢያት ታሪክ ወደ እናንተ ብቅ ብያለሁ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱ በታላቅ ትህትና ጠይቃለሁኝ። ዛሬ ደግሞ የምንመለከተው ታሪክ የነቢዩላህ ሁድ አለይሂ ሰላም እና የነቢዩላህ ሷሊህ አለይሂ ሰላም የህይወት ታሪክ እንመለከታለን። አብራችሁ ይቆዩ። የነቢዩላህ ሁድ አለይሂ ሰላም የህይወት ታሪክ። አላህ ሱብሃነሁ ወተዓላ የኑህን አለይሂ ሰላም ህዝብ በውሃ ካጥለቀለቀ በኋላ በምድር ላይ ከኑህ አለይሂ ሰላም ጋር አብሮ ከዳኑ ምዕመናን ውጭ ምንም አይነት የሰው ልጅ አልቀረም ነበር። ይህ በእንዲህ እንዳለ ኑህ አለይሂ ሰላም በዘመኑ የነበሩ ሰዎች ከሞቱ በኋላ አንዱ አንዱን ሲተካ ምድር ዳግም በሰዎች ትሞላ ጀመረ። ያ ዘመን ካለፈ በኋላ ነበር ህዝቦችም ማንንም አምልኮ ከማያውቁ በላይ ጣዖትን ማምለክ የተያያዙት። የህዝቡ መለያ ስማቸው አዲስ ይሰኛል። በመጀመሪያ የአድ ህዝቦች ላስተዋውቃችሁ። የአድ ህዝቦች በአረቢያ ምድር በየመን ግዛት አህቃፍ በምትባል አካባቢ ኤረም በተባለች ከተማ የሚኖሩ በጣም ትልልቅ ቁመና ያላቸውና ህዝቦች ሲሆኑ አላህ ስፍር ቁጥር የሌላቸው የጸጋ አይነት ያትረፈረፈባቸው ጎሳዎች ናቸው። ከጸጋዎቹም የሚኖሩበት ምድር በጣም ለቡቃያ አመችና ለም አፈር ያለበት አካባቢ ነው። ሰውነታቸው በጣም ግዙፎችና ረጃጅሞች ነበሩ። በሰውነታቸው መግዘፍ የተነሳ አንድ የተምር ዘንባባ በሁለት ጣታቸው ይነቅሉ ነበረ። ነገር ግን አላህ ለዋለላቸው እንዲህ አይነት ኒዕማ ምላሻቸው ምስጋና ሳይሆን ድንበር ያለፈ አመፅ እና መኩራራት ነበረ። የኑህ ህዝቦች ያደረጉት የነበረው የጣዖት አምልኮ አቋቁመው የጀመሩትን ያም አላንስ ብሏቸው ምድርን በተለያየ የወንጀል አይነቶች ይሞሏት ጀመር። ነገር ግን ለቅጣት የማይቸኩል አላህ በእዝነት አዘል ጥበብ ከመጥፎ ከልክሎ ወደ መልካም የሚመራቸው ሁድ አለይሂ ሰላም የተባለውን መልእክተኛ ከመካከላቸው ላከላቸው። ሁድ አለይሂ ሰላም መልካም፣ ቁጥብ፣ የተረጋጋና አንደበተ ርቱዕና አረበኛ ቋንቋ ለመጀመሪያ ጊዜ የተናገሩ ነብይ ናቸው። አላህም እሳቸው ወደ ህዝቦቻቸው በመላክ ጌታቸው ተልእኮ እንዳደርሱ አዘዛቸው። ሁድም አለይሂ ሰላም የጌታቸውን ትእዛዝ በመቀበል ወደ ህዝቦቻቸው ሂደው እኔ ከጌታቸው የተላኩኝ ነብይ ሲሆን በዚህ ዓለም ላይ የሚባል ጌታ አለ፣ ከእሱ ሌላ አምላክ የለም። እነዚህ ከተለያዩ ድንጋዮችና እንጨት ጠርባቸው የምታመልኳቸው ጣዖቶች መጥቀምም መጉዳትም የማይችሉ እንደሆኑ ደካማ ሲሆኑ ከእናንተ ጥበቃ ይሻሉ እንጂ እራሳቸውን አይጠብቁም። እኔ የታዘዘኝ ከሞት በኋላ ጀነት ይገባል። እኔን የሚያስተባበለኝ ጀሀነምን መቀመጫው ስትሆን መቀመጫነቷ ምንኛ የከፋ ነው ብሏል። ማስጠንቀቅ ጀመሩ። እነሱም ነቢያቸው የሚናገረው ግራ በመግባት እንዴት ነው ያን ሁሉ አማልክቶቻችንን ትተን አንድ ፈጣሪ ብቻ የምንገዛው? ይህ ሰውዬ ምን አይነት ቂልነት ነው ይዞብን የመጣው? ይሉም ነበረ። ሁድ አለይሂ ሰላም ህዝቦቹ የሚያሳዩትን የመልስ ምት ለቅጽበት እንኳን ተስፋ አላስቆረጠውም ነበር። ይልቁኑ እኔ ከእናንተ ዘንድ ፈጣሪያችሁን ጥሪ ለማድረስ ከመካከላችሁ የተመረኩ ሲሆን የተላኩበትንም ተልእኮ ያለመሰልቸት በተደጋጋሚ ወደ እናንተ አደርሳለሁ። እስቲ ፀሐይንና ጨረቃን ተመልከቱ። ማን ነው የሚያፈራርቃቸው? ማንስ ነው የፈጠራቸው? ምድርና ሰማይን ተመልከቱ። ማን ነው ምድርን አንጥፎ ሰማይን ያለ ምሰሶ ያንጣለለው? ተው ህዝቦች፣ የጌታችሁን አምልኩ፣ ተጠንቀቁ። እናንተ ከሞታችሁ በኋላ ትቀሰቀሱ፣ በሰራችሁት ትተሳሰባላችሁ። መልካም የሰራ ለነፍሱ ነው፣ መጥፎም የሰራ ከከሳሪዎችም ይሆናል እያሉ ይጠሯቸው ነበረ። የአድ ህዝቦች ይህ የነቢያቸውን ጥሪ በሰሙ ጊዜ ይህ ሰውዬ ከአማልክቶቻችን አንዱ በመጥፎ ተመልክቶታል፣ አብዷል በማለት ይተቹትም ጀመር። አንዳንዴ ይህ ይህ ሂሳብ፣ ጀነት፣ ጀሀነም መቀስቀስ የምትለው ምን ማለት ነው? እያሉ ይከራከሩታል። የአድ ህዝቦችን በምድር ላይ ያለ አግባብ ኮሩ። እኛም ይበልጥ ኃይል ብርቱ ማን ነው አሉ። ያ የፈጠራቸው አላህ እሱ በኃይል ከእነሱ ይበልጥ የበረታ መሆኑን አያዩንምን? በታምሮቶቻቸው ይክዱ ነበረ ሲልም አላህ ኮነናቸው። የሁድ ዓለይሂ ሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው እናንተ ከምትሰሩት ሁሉ እኔ ነፃ መሆኔን መስካሪ ሆኑ እያለ እሱን ጥሪ ባለመቀበላቸው በዱንያ የሚወርድባቸውንም ቅጣት ያበስሯቸው ጀመር። እነሱም ምንድነው ዝም ብለህ ቅጣት ቅጣት እያልክ የምታስፈራራን? እንዲያውም እስቲ ቅጣት የምትለውን አምጣ እያሉ ያሾፉበታል። ሁድ ዓለይሂ ሰላም ይህ የማስጠነቅቃችሁ ቅጣት በእናንተ ላይ ተፈጻሚ ይሆናል፣ አትጠራጠሩ አላቸው። በመጨረሻም ሁድ ዓለይሂ ሰላም በህዝቦቻቸው ላይ ዱዓ ማድረግ ጀመሩ። ከዚያም አላህ ቅጣቱን አርጩሜ በህዝብ ላይ ሊያወርድ መጀመሪያ ለረጅም ዓመታት ዝናብ በማቋረጥ ምድሪቱን አድርጎ እንስሳቶችን አጠፋባቸው። ሁድም ዓለይሂ ሰላም ከዚህ ሁሉ እንግልት ሊያድናቸው የሚችለው በጌታችሁ ማመን ብቻ ነው አላቸው። እነሱም በረሃብና በጥማት እንሞታለን እንጂ ከጣዖቶቻችን ሌላ አንለምንም በማለት ጣዖት ዘንድ እየሄዱ ይገዙት ጀመር። ከዕለታት አንድ ቀን ጣዖቶቹ ዘና ሄደው እሪ ብለው ሲወጡ ሰማይ በደመና ተሞልቶ አገኙት። በጣም ተደሰቱ። አማልክቱ ጸሎታችንን እንደሰሙ አመኑ። ጥሩ ዝናብ ሊዘንብልን ነው በማለት ተመጻደቁ። ያን ጊዜ ሁድ ዓለይሂ ሰላም ይህ አምጣልን ያላችሁ የቅጣት ደመና ነው እንጂ እናንተ እንደምትሉ ዝናብ አይደለም አላቸው። ከዚያም ከፍተኛ ጉልበት ያለው ንፋስ ከተማይቱን እና ያናውጣት ጀመር። ቀስ በቀስ ንፋሱ አስፈሪ ድምፅ እየተቀላቀለ በከፍተኛ ጩኸት ህዝቡ ወደ ሰማይ ማፈናጠር ጀመረ። በዚህ ሁኔታ ለ7 ሌሊቶችና ለ8 ቀናቶች ያህል ንፋሱ ዘለቀ። በእነዚያ ቅጣት ቀናት ሰውም እንስሳ ምንም አይነት ፍጥረት አልቀረም ነበር። ሁድ ዓለይሂ ሰላም ያመኑት ምዕመናን ሲቀሩ ሁሉም የመቅሰፍቱ ሰለባ ሆኗል። ታሪካቸው በቅጣት ብዕር አጠናቀቁ። የነቢዩላህ ሷሊህ ዓለይሂ ሰላም የህይወት ታሪክ። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆኑ በጣም ትዕቢተኛና ኩራተኛ ናቸው። በሳውዲ አረቢያ ምድር በሂጃዝ እና በተቡክ መካከል የሚገኝ ግዙፍ ተራራ በመፈልፈል ከዘመኑ ጋራ የማይመጣጣ ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። በጣም ትልልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከእነሱ አይስተካከልም። ምንም እንኳን ዲኒየማ አካባቢ የሚኖሩ ህዝቦች ቢሆኑም አላህ ምድራቸውን ለቡቃያ ምቹ አድርጓት የምንጮችን ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱት የጣዖት አምልኮ አጧጡፉት የያዙበት ዘመን ነበረ። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላህ ሱብሃነሁ ወተዓላ ሷሊህ ኢብን ኡበይድ ኢብን ሂሻም ኢብን አድ ኢብን ኢርም ኢብን ሳም ኢብን ኑህ ዓለይሂ ሰላም የተባለውን መልካም ነቢይ ከመካከላቸው የላከላቸው። ሷሊህ ዓለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበረቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲገጥማቸው እርሳቸው ጋር በመሄድ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብሎም ይገመት ነበረ።
በእንዲህ አይነት ሁኔታ ላይ ሳለ ሷሊህ ዓለይሂ ሰላም የጌታቸውን ተልእኮ እንደተቀበሉ በትኩስነቱ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከአድም በኋላ ምትኮቹ ባደረጋችሁና በምድሪቱ ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቹ ሸክላ ሕንፃዎችን ትገነባላችሁ፣ ከተራራዎች ቤቱን ትሰራላችሁ። ስለዚህ የአላህን ጸጋ አስታውሱ፣ ምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህ የሰሙ ጊዜ ትዕቢተኞች አናታቸው ላይ ወጣ፣ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንታት አንተ ሷሌህ፣ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁኑ አማልክቶቻችንን በመጥፎ ዓይን ሲያዩህ አልቀረምና አብደሃል ሲሉት፣ እንደተለመደው ሷሊህ ዓለይሂ ሰላም የድሆችና ምስኪኖች ተከታይ ይበራከቱለት ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞች ዝም በማለት አልመረጡምና ምዕመናኑ ዘንድ በመሄድ እናንተ ባመናችሁት ነገር እኛ ክደናል በማለት ይሳለቁባቸው ነበር። እነዚህ አመፀኞች ህዝቦች አንድ ቀን የሷሊህ ዓለይሂ ሰላም ጥሪ ለማስቆምና ተከታዮችን ከሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰባሰቡ። ብዙ ከተመካከሩ በኋላ መጨረሻም ሷሊህ ዓለይሂ ሰላም ያለ ተከታይ ብቻውን ለማስቀረት አንድ መፍትሄ ያገኙ። እሱም ሷሊህ የሚከተል ከአማልክቱ በኩል የማይድን በሽታ ይይዘዋል። ከሷሊህ የሚርቅ ከነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቱ በወሬ አመሷት። ነገር ግን ትክክለኛይቱ የዳዋ ጥሪ መንገዷ ይዛ ቀጥላለች። በዚህ ሁኔታ ላይ ሳሉ አንድ ቀን ሷሊህ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሷሊህ እውን አንተ ነብይ ከሆንክ ማረጋገጫ ይሆን ዘንዳ እስቲ ተአምር አምጣልን አሉት። የከተማይቱ ሹማምንትና የተከበሩ ሰዎች በቦታው ነበሩ። የማይችለውን ነገር በመጠየቅ እንዳደናገሩት በማሰብ የማላገጥን ሳቅ ይስቁበት ጀመር። ከመሳፍንቱ መካከል አንዱ ቆመና አንተ ሷሊህ ተአምራት ማሳየት እችላለሁ የምትል ከሆነ የተምሩን አይነት እኛ ነን የምንመርጠው። ያንተ ስራ እኛ የመረጥነውን ተምር መተግበር ብቻ ነው አለው። እብሪተኞች ንግግራቸውን ቀጥለዋል። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት የ10 ወር እርጉዝ የሆነችም መልካም ቀይ የሆነች ከግዝፈቷ የተነሳ የከተማይቱ ሕዝብ እና እንስሳ የሚጠጡትን ውሃ በአንዴ መጠጣት የምትችል ትልቅ ግመል አውጣልን አሉት። ነቢዩላህ ሷሊህ ዓለይሂ ሰላምም ህዝቡ ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰባሰብ አዘዙና ሁሉም ተሰበሰቡ። በመቀጠልም ሷሊህ ዓለይሂ ሰላም ለጌታቸው ስጁድ በመውረድ ጌታቸው ይማጸኑ ጀመር። አላህም የሱ መልእክተኞች በህዝቦቹ ፊት አያሳፍረውምና ተራራው በጣም መንቀጥቀጥ ጀመረ። ህዝቡ ሁሉ አይኑ ተራራው ላይ ተሰክቷል። ትዕይንቱ እጅግ አጓጊ በመሆን ከአሁን አሁን ምን ሊከሰት ነው በማለት እርስ በርስ ይታያሉ። በዚህ ሁኔታ ላይ ሳለ ተራራው ከፍተኛ ጩኸት አስተጋባ። ከዚህም በጣም የመሰንጠቅና ከመካከሉ ህዝቡ የጠበቀውን መልኩ ትልቅና እርጉዝ ቀይ ግመል ወጣች። ይህ ባዩ ጊዜ አይኖቻቸው ፈጠጠ፣ አንደበታቸው ደረቀ፣ ምላሶቻቸውም ተሳሰሩ። ሷሊህ ዓለይሂ ሰላም ህዝቦቼ ሆይ ይቺ ግመል የአላህ ተአምር ናት። ታያታላችሁም ትዳስሷታላችሁም፣ እናንተ ዘንድ ትኖራለች። ባስቀመጣችኋት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ከአሁን በኋላ ውሃችሁንም ለጋራ ነው የምትጠጡት። አንድ ቀን ግመሊቱ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። መጀመሪያ ያስቀመጣችሁን መስፈርት ይህ ነውና፣ ነገር ግን ይህች ግመል እንደ አንዳችሁ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስረዳቸው።
ከዚያም ህዝቡ ለሷሊህ ዓለይሂ ሰላም ያለው አመለካከት ተቀየረ። ሁሉም ከማንም በላይ ሷሊህን ያከብር ጀመሩ። ብዙ ሺህ ሰውም የሷሊህ ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንቶች አንድ ቀን ተሰብስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበረ። አጋጣሚ እዛ መጠጥ ቤት ሳሉ የመጠጥ ጥማቸው ሳይቋረጥ ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሳቸው። ሹማምንቱም ለምንድነው በርከት አድርጋችሁ የማትሰሩት ብለው ሲጮሁባቸው የመጠጥ ቤቱ ባለቤት የዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለምና ብዙ መስራት አልቻልንም ብላ መለሰችላቸው። ከመካከላቸውም አንድ ቀዳር ኢብን ሳሊፍ ኢብን ጁንድዕ የተባለ አመፀኛ ከመሰል ጓደኛው ጋር ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞው ላይ ሳለም ሌላ ሰባት ሰዎችን መንገድ ላይ በመቀላቀል ዘጠኝ ሆነው ግመሏ ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድም ደረሱና በያዙት ሰይፍ ቆዳዋን ቆርጠው ገደሏት። ከአጠገቧ ግልገሏ ነበርና ግልገሏንም አሳድደው ከአንድ ተራራ ላይ ይዘው ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ቀኑን ተካፈሉት። ሷሊህ ዓለይሂ ሰላም ይህ በተመለከቱ ጊዜ አሁን ጌታችሁ ቅጣት ተጠባበቁ፣ የጌታችሁን ቅጣት ከመውረዱ በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ህዝቡም አንተ ስለምን ይሆን ዘወትር ቅጣት እያልክ ትዝትብናለህ? እስቲ አምጣና ቅጣት የምትለውን አሉት። ሷሊህም በዚህ 3 ቀን ውስጥ የጌታችሁ ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫዬ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከዚያ ወዲያ ደግሞ ጥቁር ይሆናል፣ ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። እነዚህ ኃጢአትና ጽዋ ጠጪዎች የማይጠግቡ ህዝቦች ሷሊህ ዓለይሂ ሰላም ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሉት ዘጠኝ ሰዎች ላይ እቤት ተደረመሰባቸው። ሷሊህ ዓለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፍልስጤም ምድር እንዲሸሹ በአላህ ታዘዘ። ሷሊህና ተከታዮቹ ተወልደው ያደጉበትን ምድር ትተው ወደ ፍልስጤም ምድር መትመም ጀመሩ። አሁን የአመፀኞቹ ህዝቦች ፊታቸው መቀየር ጀምሯል። ሁሉም የፊት ቢጫ መሆን አስፈርቶታል። እርስ በርስ ይተያያሉ። ሁለተኛውን ቀን ደርሶ በነጋታው ሰውነታቸው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሶስተኛዋ ቀን መጣች። ፊታቸው ጥቁረት ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ቀብተው ሞታቸውን መጠባበቅ ጀመሩ። ልክ ፀሐይዋ ጀንበሯ ተሻግራ ብቅ ማለት ስትጀምር ወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለ ነገር መጣ። ምድር ላይ በኃይል መንቀጥቀጥ ጀመረች። ጅብሪል በከፍተኛ ድምፅ በተደጋጋሚ ጮኸባቸው። ያን ጊዜ ልባቸው ከደረታቸው ይበጣጠስ ጀመረ። አይኖቻቸው ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ እየተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠቀች። የከተማይቱ ሕዝብም ሁሉ በያሉበት በዲን ሆነዋል። ሲሞቱ አንዲት ሴት ብቻ ቀረች። ስሟም ከልባ ቢንት ሰለቅ ይባላል። ለሷሊህ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደት ዘውድ ከራሷ አኑራለች። ይህ ስትመለከት እግር አውጪ ብላ ከሀገሯ ሸሸች። ብዙ ከተጓዘችም በኋላ አንድ የአረብ ነገድ የሚኖርበት መንደር ደረሰች። የሆነ ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠየቀች። ልክ ውሃውን ስትቀምስ ነፍሷ የሙታንን መንደር ተቀላቀለች። ሷሊህ ዓለይሂ ሰላም ደግሞ የፍልስጤም ምድር ከተከታዮቻቸው ጋር ትንሽ ካሳለፉ በኋላ ወደ መካ ሄደው እዚያው ጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚችን ዓለም ጣጣ አጠናቀው ነፍሳቸው ለጌታቸው አስረከቡ። ተፈጸመ። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬው ታሪክ የነቢዩላህ ሁድና የነቢዩላህ ሷሊህ አለይሂ ሰላም የህይወት ታሪክ ይህን ይመስላል። ታሪኩ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።